ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ በሀገራዊ ጉዳዮች ዙሪያ በተለይ ከሚዲያና ብሔራዊ ምክክሩ ጋር በተገናኘ ሚዲያና ዲፕሎማሲ፣ ከዛ ውጪ ሌሎች ጉዳዮችንም ለማንሳት እዚህ ስቱዲዮ በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ተግባቦት መምህር የሆኑትን ዶክተር ሙላቱ አለማየሁን ጋብዘን ቆይታ የምናደርግ ይሆናል። በያላችሁበት ከኛ ጋር ሁኑ። ዶክተር፣ ጥሪያችንን አክብረው እዚህ ስቱዲዮ ስለተገኙ በተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም። እንደ መነሻ ሀሳብ ለውይይታችን መንደርደሪያ እንዲሆነን በተለይ ስለ ሚዲያ ነጻነት እናንሳ እስቲ። እርግጥ ነው በተለይ ለውጡ ከመጣ በኋላ የሚዲያ ነጻነት በኢትዮጵያ ውስጥ በሰፊው ተከፍቷል ምህዳሩ ማለት ይቻላል። ከአንዳንድ ጉዳዮች ጋር ደግሞ በተገናኘ የሚዲያ ነጻነቱ እየጠበበ እንደሆነ የሚያነሱ ሰዎች አሉ። የሚዲያ ነጻነት እስከምን ድረስ ነው? በተለይ አንዳንድ ሚዲያዎች ሁሉም በየፈርጁ ሁሉም በየጽንፉ ብሔርን ከብሔር፣ ሀገራዊ ጥቅምን ሀገራዊ ሕልውናን አሳልፎ እስከ መስጠት ይደርሳሉና እንዲሁ ካለው ዓለም አቀፍ ተሞክሮ አንጻር የሚዲያ ነጻነት እስከምን ድረስ ነው ከሚለው እንጀምር።
እሺ፣ አመሰግናለሁ። አሁን የሚዲያ ነጻነት እስከምን ድረስ ነው የሚለውን ለማየት እና ቀደም ሲል አንተም በጥያቄህ ስታነሳ ባነሳኸው ማብራሪያ ለምሳሌ ዶክተር አብይ ወደ ስልጣን ከመጡ በኋላ ምን ለውጦች ታዩ የሚለውን ነገር ማየት የተሻለ ይመስለኛል። በ2010 2011 ዶክተር አብይ ወደ ስልጣን ከመጡ በኋላ የኢትዮጵያ ሚዲያ የተለያዩ phase ኦችን አልፏል ብለን ማለት እንችላለን። የእሳቸው መምጣት ብዙ ተስፋ፣ ብዙ መንፈሱን የቀየረ የኢትዮጵያ ሚዲያ፣ በተመሳሳይም ብዙ challenge ኦችን ወይንም አጣብቂኞችን የተጋረጠበት ወቅት ነው ማለት እንችላለን። መልካም አጋጣሚዎች ምንድን ናቸው የሚለውን ነገር ስናይ ታይቶ የማይታወቅ ሁኔታ የመገናኛ ብዙሃን ከወትሮ በተለየ ወይም በተነጻጻሪ መልኩ ሀሳባቸውን በነፃነት የሚገልጹበት፣ የሚፈልጉትን investigate የሚያደርጉበት፣ መረጃን ከፈለጉት ቦታ የሚያገኙበትና የሚያሰራጩበት ምቹ ሁኔታ ተፈጥሮ ነበር። የመገናኛ ብዙሃን ቁጥርም በዛው ልክ አድጓል ማለት ነው። አድጓል ብቻ ሳይሆን የይዘቶቹ የሚሸፍኗቸው ይዘቶች ከወትሮ በተለየ ብዛታቸው፣ ብዝሃነታቸው እየጨመረ መጥቷል ማለት ነው። ከዛው ጋር ስናነሳ ግን ምናልባትም እንደ አንድ ተስፋ ይዘውልን የመጡት ምንድን ነው? አናቂ የምንላቸው ህጎችን፣ አሰሪ አይደሉም የሚባሉ ህጎችን፣ እናም ከዚህ በፊት ጋዜጠኞችን ፍራቻ ውስጥና ጥላቻ ውስጥ ጥሏቸው የነበሩ ህጎች እንዲሻሻሉ ምቹ ሁኔታ መፈጠሩ ትልቅ አስቻይ ሁኔታ ነው ብለን እንላለን ማለት ነው። በእነዚህ ሁሉ ሂደቶች ውስጥ ግን ሚዲያው ሌላ ተግዳሮት ውስጥ ገብቷል ማለት እንችላለን። ምናልባት ከተወሰነ ጊዜ በኋላ አብዛኛው ሚዲያ አንዳንዴ ነፃነቱ በሰፋ ቁጥር የምትዘግበው ነገር በዛው ልክ እየሰፋ ይመጣል። At same time ደግሞ እየቀጨጨም ይመጣል ማለት ነው። በሀገራችን የነበረው የፖለቲካ ነባራዊ ሁኔታ ተቀይሯል። ከተወሰነ ጊዜ በኋላ የ political tension ኑ ጨምሯል። በየቦታው ብዙ ግጭቶች ነበሩ። አሁንም ደግሞ ከትግራይ አካባቢ ያለው ግጭት የሚዲያውን ሌላ አጣብቂኝ ውስጥ እንዲጥለው አድርጎታል ማለት ነው። So እነዚህን ነገሮች ስናያቸው ሚዲያውን መልሶ ወደ የሚሸማቀቅበት ሁኔታ እንዲገባ አድርጎታል ማለት ነው። አንደኛ በርካታ ጉዳዮች ሲዘገቡ ሚዲያዎች አሁን ላይ በ structure በ ownership ስታያቸው ከፌዴራል structure ኡ ጋር ተያይዘው አብዛኞቹ በቋንቋ የተደራጁ ናቸው። አንዳንዶቹ በብሔር የተደራጁ ናቸው። አንዳንዶቹ በባለሀብቶች የተደራጁ ናቸው። ግን ዙረህ ስታያቸው በአንድም ይሁን በሌላ በኩል የፖለቲካ ሀሳቢውን ለማንጸባረቅ የተቋቋሙ ናቸው ማለት ነው። ከፖለቲካ ሀሳቢው እልፍ ሲሉ ደግሞ የኢኮኖሚ ፍላጎታቸው ለማሟላት የተቋቋሙ ናቸው። በእነዚህ በፖለቲካና በኢኮኖሚ እሳቤዎቻቸውን ለማንጸባረቅ ሲሉ ደግሞ ምን ይመጣል? የብሔር እሳቤ ጎልቶ ይመጣል ማለት ነው። So አብዛኞቹ ሚዲያዎቻችን ወደምን ገቡብን? ወደ ብሔር እሳቤ መጡ። ስለዚህ የራሱ ብሔር እንጂ የሌላው ብሔር ጉዳይ ብሎ የማይል ሚዲያ ሰፋ ማለት ነው። So በዚህ ጊዜ መረጃዎች የሚሰበስቡት ከአንድ ብሔር ወይንም የዛን ብሔር የሚያቀነቅኑ አቀንቃኞች፣ ፖለቲከኞች፣ ምሁራን፣ አክቲቪስቶች ሆኑ ማለት ነው። የሰፊው ሕዝብ ድምፅና በሌላኛው አካባቢ ያለውን ሕዝብ ፍላጎት፣ ባህል፣ ቋንቋ የማስተዋወቅ፣ የማሰራጨቱና እርስ በእርሱ እንዲቀራረብ የማድረግ እድላቸው እየቀጨጨ መጣ ማለት ነው። So በዚህ ምክንያት ሚዲያዎቻችን ምን እየሆኑ መጡ? እንደ multi polarized እየሆኑ መጡ ማለት ነው። ይሄን ሲደረግ ምን ይመጣል መሰለ? አንደኛው አሁን ወደ አንተ ወዳልከው ለመምጣት፣ ወደ freedom of expression ለመምጣት፣ መገናኛ ብዙኃን የኢትዮጵያ ሕግ፣ ህገ መንግስቱን ጨምሮ እንዲሁም ዓለም አቀፍ ህጎች ማንኛውም ሰው የመናገር መብት አለው። የመናገር፣ የመጻፍ፣ የማሰራጨት መብት አለው። ይሄ የማይሻር የማይገረሰስ መብቱ ነው። Almost Universal Declaration of Human Rights approve ያደረገው ነው። ኢትዮጵያ ይሄን ተቀብላ እየተገበረች ያለችው ነው። ግን ምን ማለት ነው? መረጃን መቀበል፣ ማሰራጨትና መያዝ ሲባል እስከምን ድረስ ነው የሚለውን ግን አብዛኞቻችን የተረዳነው አይመስለኝም። ሁለት ነገሮች አሉ እዚህ ጋር፣ the right to freedom of expression ወይም ሀሳብን በነፃነት የመግለጽ መብትና the right to thought የሚባል ሀሳብን የማሰብ መብት ሁለቱ የተለያዩ ናቸው። እኔ እንደ ግለሰብ የማሰብ መብቴን ማንም ሊከለክለኝ አይችልም። የፈለኩትን ማሰብ፣ የፈለኩትን መፈላሰፍ እችላለሁ፣ በራሴ ነው። So this is the right to thought የሚባለው ያለምንም ገደብ ነው practice ማድረግ የምችለው። ወደ መጀመሪያው ግን ስንመጣ the right to freedom of expression ግን ማንኛውም ሰው ሀሳቡን በነፃነት የመግለጽ መብት አለው ይላል። ይሄ ማለት ግን absolutely መብት አይደለም። ምን ማለት ነው? የምትገልጸው ነገር የሌሎችን ብሔር ማንነት፣ የቋንቋ፣ የፖለቲካ ሀሳቢያቸውን፣ ማንነታቸውን የሚደፈጥጥ ሆኖ ሲገኝ ግን በሌላ ህግ እንዲያዝ ይሆናል ማለት ነው። Freedom of expression ኑ የሌሎችን መብት እስካልነካ ድረስ ነው እንጂ practice የሚሆነው፣ የሀሳብ በነፃነት የመግለጽ መብት አለኝ ተብሎ ማንኛውም ነገር የምትናገረው ነገር አይደለም ማለት ነው። ለምሳሌ ይሄ መብቴ ነው ብለህ እኮ የአንድን ሰው አፍንጫ ልትነካ አትችልም። So ስለዚህ ሀሳብን በነፃነት የመግለጽ መብት የሌሎችን ባህል፣ የሌሎችን እምነት፣ የሌሎችን አኗኗር፣ የሌሎችን የፖለቲካ ሀሳብ ባልደፈጠጠ መልኩ የሚካሄድ ነው እንጂ ዝም ብሎ በዘፈቀደ የሚለቀቅ እንዳልሆነ መታወቅ አለበት ማለት ነው። ሀሳብን በነፃነት የመግለጽ መብት በሁለት መልኩ ነው ያለው ማለት ነው። አንደኛ individual ማንኛውም ዜጋ ሀሳቡን በነፃነት የመግለጽ መብት አለው። ሁለተኛ መገናኛ ብዙኃንም ይህንን ይዘው ደግሞ የመግለጽ፣ የማሰራጨትና የመያዝ የሚለውን ነገር በመያዝ መረጃዎች በማደራጀት፣ በመሰብሰብ ለዜጎች ይህንን ያሰራጫሉ ማለት ነው። So በዜጎች ጋር ስንመጣ አንድ ዜጋ ሊያውቀው ሊጠነቀቅበት ይገባል። ግን ልንይዘው አንችልም። የራሱ የሞራል ስብዕና ይዞት እስካልተቆጠበ ድረስ እና አውቆት ይሄ ሕግ አያስሄድም እስካላለ ድረስ የምንቆጣጠርበት ሰፊ room የለም። ወይም እያንዳንዱ ሰው ልትቆጣጠሩ አትችልም። ግን የማሳወቁ ስራ ይጠበቃል ማለት ነው። መገናኛ ብዙሃኑ ግን የራሳቸው editorial policy ያላቸው፣ የራሳቸው editor አላቸው፣ የራሳቸው የሆነ መተዳደሪያ ደንብ አላቸው። At the same time ደግሞ የሙያው ስነ ምግባር አለ እና ሀሳብን በነፃነት የመግለጽ መብት ሲባል ምን ምን ያሟላል የሚለው በደንብ መገንዘብ እና በተለይ የሚያሰራጩት መረጃ ዜጎች ላይ ትልቅ impact ስለሚያመጣ ተጠንቅቀው የማሰራጨት ኃላፊነት አለባቸው።
መልካም ዶክተር፣ በተለይ ባለፉት ስርዓቶች ሚዲያው ከፍተኛ ሳንሱር አለበት፣ ፍተሻ አለበት። እያንዳንዱ ነገር በዘፈቀደ በጋዜጠኛውና በሚዲያው ፍላጎት ብቻ አይደለም የሚሰራጭ የነበረው ሲባል ይተቻል እና አሁን ደግሞ እሱ ነገር ሲቀር እርግጥ ነው ይሄ የ social media ው ዘመንም አጠቃላይ የሀገርን ሕልውና የፖለቲካ tension ኑንም ጭምር እያናረው ነው የሚገኘው። የ mainstream ሚዲያውም ግን ከፍተኛ role አለው። በተለይ ቀደም ሲል እርሶም እንዳነሱት ብሔርን ከብሔር የሚያጋጩ፣ የራስን ብሔር ብቻ የማግነን የሌላውን የመደፍጠጥ የሚመስሉ እሳቤዎች አሉ። ልክ እንደ ምዕራባውያኑ ጋዜጠኛው self responsible እንዲሆን፣ አንደኛ መንግስት እንደዚህ አይነት እድልን ሲከፍት እንግዲህ ከሙያውም ከ ideology ውም ወይም ከአስተምሮውም ባፈነገጠ መንገድ ይህን ጋዜጠኝነት experience ማድረጉ እንደገና ደግሞ መንግስት ወደ ማፈኑ እንዲሄድም ያደርጋል እና ከዚህ አንጻር እንዲሁ ምክረ ሀሳብ ሰጥተን ለማለፍ እስቲ የሚያስተላልፉት መልእክት አጠቃላይ ለሚዲያዎች እንደ አንድ የጋዜጠኝነትና ተግባቦት መምህር።
እንደ መታደል ሆኖ የኢትዮጵያ ሕግ ሳንሱርን አይደግፍም። ህገ መንግስቱን ብትበለው ሌሎች editorial ፖሊሲዎቻችን በየተቋማቱ ያሉ ሴንሰርሺፕ totally banned ሆኗል፣ ተከልክሏል። ማንም ሰው ጽሁፉ ሴንሰር አይደረግም። በአሁኑ የኢትዮጵያ ሕግ ካሰራጨህ በኋላ ነው የምትጠየቀው። ማሰራጨት ትችላለህ፣ ካሰራጨ በኋላ ግን ሊጠይቁ በሚችሉ ህጎች ትጠይቃለህ ነው። ይሄኛው ሌላ impact አለው። ጋዜጠኛው የመጀመሪያው በትምህርት ውስጥ ሲያልፍ፣ በተለይ በትምህርት ውስጥ ያለፉ፣ በ training ውስጥ ያለፉ የጋዜጠኝነት መርሆችን እንዲያከብሩ ይጠየቃሉ ማለት ነው። በጋዜጠኝነት ትምህርት ውስጥ የመጀመሪያውና እንደው ቀዳሚ አድርገን የምናስተምረው ዜጎችን የሚጎዱ ነገሮችን አታድርግ ነው። Just minimize harm ነው። ሊደርሱ የሚችሉ ችግሮችን መቀነስ በሚያስችል መልኩ ዘግብ ነው። ሶ ሴንሰርሺፕ የለም ተብሎ ማንኛውንም ነገር ማሰራጨት አይጠበቅበትም ማንኛውም ሰው። ያንን ከማድረጉም እንዳያደርግ ከመደረጉም በተጨማሪ ራሱ የሙያው ስነ ምግባር ዜጎች እርስ በርሳቸው እንዳይጎዳዱ፣ ዜጎች በስነ ልቦና እና በ physical attack እንዳይጎዱ የሚያደርግ ያዘጋገብ ስልት መከተል መቻል አለበት። የግድ ክፍት ነው ተብሎ ማንኛውም ነገር ማሰራጨት ፈጽሞ የተከለከለ ነው። ሚዲያው ነፃ ሊሆን ይችላል፣ ግን ነፃ ነው ማለት ግን የፈለገውን ነገር ያሰራጫል ማለት አይደለም። ዜጋ ነው የምትገነባበት። እዚህ የሚያዳምጥ ዜጋ እንዳለ ሁሉ በሌላኛው ጎራም የሚጎዳ ዜጋ እንዳለ ማወቅ ይኖርብናል። ዛሬ ላይ የምንዘግባት፣ ዛሬ ላይ የምናስተላልፋት መረጃ አንዱን ወገን ብታስደስትም ሌላኛውን ወገን ልትጎዳ ትችላለች ወይንም ላታስደስት ትችላለች። So ዘገባዎቻችን ዜጎችን የሚያቀራርቡ፣ ዜጎችን እርስ በርስ የሚተሳሰቡ፣ እርስ በርስ ባህላቸውን እሴታቸውን እንዲተዋወቁ በሚያደርጉ መልኩ ቢዘገቡ በእጅጉ ሀገራችንን ሉዓላዊ ሀገር ለማድረግ እንችላለን ማለት ነው። ይህንን ለማድረግ ምንም ሌላ ቦታ መሄድ አይጠበቅብንም። ስነ ምግባሩን ብቻ ማክበር ነው። Just balanced የሆነ ዘገባ ነው፣ ሚዛናዊ የሆነ ምሉ የሆነ ዘገባዎችን ከዘገብን፣ አንድን ጉዳይ ግራ ቀኙን አይተን የምንዘግብ ከሆነ ዜጎች ምን ይሆናሉ? እያወቁ እየነቁ critical እየሆኑ ይሄዳሉ ማለት ነው። ያወቀ በጣም critical የሆነ society ደግሞ ለጦርነት አይጋበዝም፣ ለጥላቻ አይጋበዝም፣ ላላስፈላጊ attack አይነሳሳም። ይህ ነው አሁን እኛ ምዕራባውያን ምዕራባውያን እንላለን። ብዙ መከራዎችን አልፈዋል እነሱ እዚህ ለመድረስ። ግን አሁን የዲሞክራሲ ስርዓታቸው ከፍተኛ ስለሆነ ማንኛውም ነገር የሚጨርሱት በመነጋገር ነው። እኛ ሀገር አሁን ፖለቲከኞች እንደው ደፈር ብለው እርስ በርስ criticize ሲደራረጉ እንደነግጣለን። ያ ምንድነው? Culture ኣችን በጣም poor ስለሆነ ነው። ግን እነዚህ ሰዎች ይህንን critical የሆነ view ን የሚጨርሱት ሚዲያ ላይ ነው ወይም በተሰጣቸው መድረክ ላይ ነው። ከዛ በኋላ ወደ ስራ ሲገቡ ግን normal ስራቸውን ነው የሚሰሩት። ምኑ ይሆናል ማለት ነው? ያልቃል ሚዲያው ላይ ምኑ ፉክክሩ፣ ድርድሩ፣ የ idea መፋጨቱ፣ ሌላም ልዩነታቸውን ሁሉ እዛው ላይ ይፋጫሉ፣ ይጋጫሉ፣ ይወያያሉ። ከዛ በኋላ ያልቃል የነሱ። ህዝቡ ግን ምን ይሆናል? ይሄ ሰው ጥሩ የፖለቲካ ሀሳብ ያለው፣ ይሄ ሰው ጥሩ ፖሊሲ ያለው፣ ይሄ ሰው ለእኔ የሚመጥን ነገር አለ ብለው ወደ ምርጫቸው ይሄዳሉ ማለት ነው። ወደ እኛ ሀገር ስትመጣ ግን አንደኛ እርስ በርሳቸው critically አይደለም የሚተቻቹት። Critically ሲተቻቹ ወደ አላስፈላጊ ጥል፣ ወደ አላስፈላጊ ቅያሞት የሚሄድ፣ ዜጎችንም ወደ አላስፈላጊ ክፍፍል የሚሄድ አካሄድ ነው የምንወስደው። እና ይሄኛው የባህላችንም ስላልዳበረ ነው፣ የዴሞክራሲ ባህላችንም ስላልዳበረ ነው እንጂ ሚዲያዎች አንደኛው ጥሩ የፍጭት ቦታ ነው መሆን ያለባቸው። የፍጭት ቦታ ለመሆን ደግሞ ከተለያዩ እሳቤዎች፣ ከተለያዩ ጎኖች አንድን መረጃ ማየት ይኖርባቸዋል፣ መተንተን ይኖርባቸዋል ማለት ነው። So አንድን መረጃ በጣም ምሉ በሆነ ከተለያዩ እሳቤዎች እያጣቀሰ የሚያመጣልን ከሆነ አንድ ጋዜጠኛ እና ሚዛናዊነት ከጠበቀ ምን ይሆናል ማለት በጣም professional ይሆናል። ዜጎች ሙሉ የሆነ ዘገባ ያገኛሉ። ሙሉ የሆነ መረጃ ያገኘ ሰው ደግሞ ለጥላቻ፣ ላላስፈላጊ ንትርክ አይገባም። ምክንያቱም ትክክለኛ መረጃ አግኝተሃል ማለት ነው። ሚዲያዎቻችን እንዲመከሩ የሚፈለገው at this moment በጣም የተለያዩ ጉዳዮችን ከተለያዩ እሳቤዎች፣ ከተቃርኖ እሳቤዎች ሙሉ እያመጡ ወደ መድረክ አምጥቶ እንዲወያይ ማድረግ። ከዛ በኋላ ዜጎች ምን ይላሉ? እፎይታን ያገኛሉ። ምን ስለሆነ? ሁሉን ነገር ሚዲያው ላይ ስለሚያዩት ማለት ነው።
ጥሩ ዶክተር፣ ወደ ሌላኛው ደግሞ ርዕሰ ጉዳይ እንግባ እስቲ። የሚዲያ ነጻነቱን ይህን ያህል ካልንበት ከዲፕሎማሲው አንጻር ደግሞ የሀገራችን ሚዲያዎች ምን እየሰሩ ነው የሚለውን እንመልከት። ያው እንደነ አሜሪካ ያሉ ሀገራትን ስናይ ጦርነት እንኳን የሆነ ሀገር ላይ ለማወጅ እንግዲህ በሚዲያዎቻቸው ከፍተኛ የዲፕሎማሲ ስራን ይሰራሉ። የእኛ ሀገር ሚዲያዎች ከዲፕሎማሲው አንጻር እስካሁን የመጡበት ሂደት በምን መንገድ ሊታይ ይችላል? በቀጣይስ ደግሞ ምን አይነት ስራዎች ሚዲያው ይጠበቅበታል? በተለይ የሀገርን ዲፕሎማሲ በበጎ መንገድ ከመገንባት አንጻር።
የሌሎች ሀገራት የራሳቸውን አጀንዳ በማስተዋወቅ እንዲሰርጽ በማድረግ በኩል ትልቅ ሚና ነው የሚጫወቱት። በተለይ ትልቅ የፖለቲካ እሳቤ በሚመጣበት ወቅት፣ አገራት ወደ ጦርነት በሚገቡበት ወቅት፣ ለምሳሌ አሁን ላይ ብታይ ራሽያ ከዩክሬን እያደረጉ ነው ጦርነት። በዚህ ላይ የ Western ሚዲያዎችን ብታያቸው የማን ሀሳብ ጎልቶ እንደሚወጣ በግልጽ ታያለህ ማለት ነው። ቀደም ባሉት አመታትም በ2003 እንደ አውሮፓውያን አቆጣጠር በነበረው ጦርነት ኢራቅ ላይ ጦርነቱ የሚባለው የሲኤንኤን ጦርነት ነበር የሚባለው። የአሜሪካና የኢራቅ ጦርነት አልነበረም የሚባለው። ምንድን ሆነ ማለት ነው? አብዛኛውን ጦርነቱ ማን ነበር የሚያካሂደው? ሲኤንኤን ነው ብለው ነው የሚያምኑት። የምታየው picture፣ የሚዘግቡበት angle፣ እንደው የሚያነሱት አጀንዳ almost እነሱ ተዋጊዎች ነበር የሚመስሉት ማለት so ቀድሞ ጦርነቱን እየመራ ነበር ማለት ነው። ያ ማለት ምንድነው? አጀንዳ set እያደረገ ነበር ማለት ነው። ከዛም እልፍ ብሎ the evil of Axis የሚል አንዴ የሰይጣን መንገዶችን የሚከተሉ ብሎ የተለያዩ ሀገራትን ፈርጆ እነዛ ሀገራት እንዲብጠለጠሉ፣ እንዲጠሉ፣ ኢኮኖሚያቸው እንዲወድቅ፣ ዲፕሎማሲያቸው እንዲላሽቅ፣ ከየሀገራቱ ጋር ያሉት ዜጎች ዜጋ እንዳይመስሉ የማድረግ ትልቅ ሚና ተጫውተዋል። እና በጣም የሀገራቸውን ፖለቲካ ወደ ሌላው ዓለም ለማራመድ ትልቅ ስራ የሚሰሩ ናቸው። እዚህ ጋር ግን መገንዘብ ያለብን እነዚህ ሚዲያዎች ስለ ሀገራቸው ጉዳይ ሲዘግቡ ደግሞ ምንድን ይመስላሉ የሚለውን በደንብ ማየት ይኖርብናል። ይሄኛው አሁን አንድ ሀገር ከሌላ ሀገር ጋር የሚያደርገውን የዲፕሎማሲ፣ የኢኮኖሚ ወይንም ግጭቶች ላይ ሊሆን ይችላል። ውስጥ ላይ ላለው ግን ምን ይመስላል የሚለውን በደንብ ማየት ይኖርብናል ማለት ነው። እንደ ሌሎች ሀገራት ጋር እንደምናየው በተለይ ሀገራችን ሚዲያዎች እንደሚያደርጉት አይደለም እዛ የሚያደርጉት። ወደ ሚዲያው ስትገባ አንደኛ የሚዲያዎቹ ብዛት በእጅጉ ብዙ ነው። በጣም የተለያየ መረጃ ነው የሚያገኙት። ምናልባት አንዳንዶቹ እንደሚሉት አሁን ስለ አሜሪካ ምርጫ አሜሪካውያን ከሚሰሙት ይልቅ የውጭ ሀገር ዜጎች የሚሰሙት ይበልጣል ሁሉ ይላሉ። ምን ለማለት ነው? ፖለቲካቸውን ነው እዛ ጋር በደንብ የሚያወሩልን ማለት ነው። የአሜሪካ መንግስት የያዘው የዲፕሎማሲ international አጀንዳ ምንድን ነው የሚለውን ነው የሚያሳዩን ማለት ነው። ለማን? ለሌላው ሀገራት ተመልካች ማለት ነው። ለእነሱ ሀገር ተመልካች ግን ምንድን ነው የሚያቀርቡት ስትል ለዜጋው የሚጠቅም በጣም የተለያየ መረጃ ያለው ጥሩንም መጥፎንም በጣም ኃይለኛ በጣም critical በሆነ መልኩ ነው የሚዘግቡት። ስለዚህ ሚዲያዎችን በሁለት መክፈል መቻል አለብን ማለት ነው። ስለ ሀገራቸው ሲዘግቡና አገራቸው በሌሎች ሀገራት ጋር የያዛቸውን አቋም በሚዘግቡበት ወቅት ምን ይመስላል የሚለውን መለየት ይኖርብናል ማለት ነው። ይህንን ካልን በኋላ ወደ ኢትዮጵያ ሚዲያ መምጣት እንችላለን ማለት ነው። የኢትዮጵያን ሚዲያ በተለይ ከዲፕሎማሲው እንቅስቃሴ አንጻር ስናየው ምናልባት ጥሩ ስራ ሰርተዋል ብለን የምንለው ሁኔታ አይደለም። ዝም ብለን በግርድፉ ስናየው ምክንያቶቹ የተለያዩ ናቸው። ሚዲያችን በተለይ ላለፉት 2-3 ዓመታት ተሸንፎ ወይም ተሸንፎ ከምንል የዲፕሎማሲ ስርዓቱን ሳይደግፍ የቀረበት ሁኔታ ነው ያለው ማለት ነው። ምን ማለት ነው ሳይደግፍ የቀረው ስንል ዲፕሎማሲ የራሱ የሆነ ስራ አለው። አምባሳደሮች ወይም ኤምባሲዎች በየቆንስላዎቻቸው በየዲፕሎማቶች የሚሰሩት ስራ አለ።
ልክ ነው።
ያ ግን በጥቂት ሰዎች የሚሰራ ስራ ነው። ሚዲያው ግን ከዛ በላይ power አለው። ብዙዎቹን የመድረስ፣ አጀንዳ የመቅረጽ፣ በጣም ፊት ቀድሞ ብዙ ነገሮችን አጀንዳ የማስያዝ ሚና አለው። ይህን በማድረግ በኩል ግን ጉልህ ሚና ተጫውቷል ብዬ አልልም። ለምሳሌ በ TPLF እና በፌዴራል መንግስቱ ኃይሎች ጋር በነበረው ጦርነት በ Western media ይዘገብ የነበረው ነገር በጣም quite different ነው። Even እኛ ሀገር ውስጥ እያለን ይሄ ነገር አለ ብለን ሁሉ እስከምንጠራጠር የደረሱ ነበሩ አንዳንድ ዘገባዎች። የእኛ ሚዲያስ ምን እየሰራ ነበር ብለህ ስትል በጣም humble ሆኖ በትናንሽ ጉዳዮች ጊዜውን የሚፈጅ፣ አገራዊ አጀንዳዎችን promote የማያደርግ፣ ምናልባት ቀጠን ባለመልኩ ስለ ብሔር የሚታገል፣ ስለ ክልል ፖለቲካ የሚታገል፣ እንደዚህ እንደዚህ አይነት ሆኖ ነው የምናገኘው። ይሄ ስለሆነ ምን ሆነ መሰለ፣ አገራዊ አጀንዳዎችን ቀድሞ እንዲመጡ ምቹ ሁኔታ አልተፈጠረም ማለት ነው። ሚዲያዎቻችን ስለ ሀገራችን ታላቅነት የዘገቡበት ሁኔታ almost ዝቅተኛ ነው። ሌላኛው ልናየው የሚገባ የእኛ ሚዲያ ማን ነው consumer ኡ የሚል ነው። ሚዲያ ስትል መገናኛ ብዙሃኑ it's medium፣ ምንን የሚያገናኝ፣ መረጃን ከሰጪውና ከተቀባዩ ጋር የሚያገናኝ ማለት ነው። መረጃ ሰጪው ኢትዮጵያዊ ነው። መረጃ ተቀባዩ ማን ነው? ኢትዮጵያዊ ነው።
ኢትዮጵያዊ ነው።
ስለዚህ የት ነው የምናገኘው international audience ብለን ስንል almost zero ነበርን ማለት እንችላለን። አንደኛ የምንዘግባቸው ቋንቋዎች በጣም ውስን ናቸው። በእንግሊዝኛ ቋንቋ የሚዘግቡ ሚዲያዎቻችን ስንት ናቸው? ዘገባዎቻቸው ምን ያህል strong ነው? ምን ያህል critical ነው? ከቋንቋ አንጻር፣ ከእሳቤ አንጻር፣ የ Western ን ideology ከመረዳትና በዛ ideology ልክ ዘገባዎችን ከማቅረብ አንጻር ብዙ ነገር ይቀረናል ማለት ነው። ቋንቋዎች። ሁለተኛው ነገር coverage ኡ ራሱ ስንቱ ሚዲያዎቻችን ነው DSTV ውስጥ የምናገኘው፣ ስንቱ ሚዲያዎቻችን ነው ሳተላይት ዲሽ ውስጥ የምናገኘው የሚለው እንደ ያ ሁሉ ይቅርና የምንሰራው content የ international audience interest ምን ያህል meet ያደርጋል የሚለውን ነገር ማየት ይኖርብናል። ይህን meet ለማድረግ ሙሉ አንድ ሰው መረጃን ብድግ ብሎ አይወስድም። በተለይ እንደዚህ ብዙ አማራጭ ባለበት ዓለም ውስጥ መርጠህ ነው። አንደኛ entertainment ኡ በጣም በልጦናል አሁን ላይ። በ entertainment ውስጥ አልፎ ነው ሰው መረጃን የሚያገኘው። ቅድሚያ የሚሰጠው ለማን ነው? ለ entertainment issue ዎች ነው። ይህን አልፎ ዜናዎች እንዲያዳምጥ የእኛ ሚዲያዎች ምን መሆን አላቸው? በጣም creative መሆን መቻል አለባቸው ማለት ነው። Creative በሆነ መልኩ ያለውን ነባራዊ ሁኔታ ለ international audience ኡ ማድረግ ያልቻለ ሚዲያ ዲፕሎማሲውን ሊደግፍልህ አይችልም ማለት ነው። ሌላኛው ሚዲያ ስንል አንዳንዴ የምንረሳው የፊልም ኢንዱስትሪውን እንረሳዋለን ብዙ ጊዜ። እንደ አንድ platform በፊልሞቻችን የኢትዮጵያን እሴቶች እንዴት አድርገን ነው የምናጎላው ብለን ስንል እስካሁን ድረስ አንደኛ በእንግሊዝኛ የሚሰሩ ፊልሞች የሉንም። በአማርኛና በሌሎች ቋንቋዎች የሚሰሩትም ቢሆን ምናልባት ከሀገር አጀንዳ ይልቅ የፍቅር አጀንዳዎችን የያዙ፣ ምናልባት አሁን አሁን እንደውም በፖለቲካችን ድሎቻችን ራሱ ወደ ብሔር እኮ እየመጡ ነው። ይሄ በሆነበት ሁኔታ አገርን ደግሞ promote ልታደርግ የምችል በአገር ነው፣ በብሔር በክልል አይደለም፣ ወይም በቋንቋ አይደለም። ይህንን እዚህ ጋር የተደራጀ በደንብ ፖለቲካውን frame ያደረገ ሚዲያ እስከሌለ ድረስ ልታሸንፍ አትችልም። ዲፕሎማሲውን ልትደግፈው አትችልም። እንደ አጠቃላይ ስናየው ሚዲያዎቻችን በሚፈለገው ልክ ዲፕሎማሲውን አግዘውታል ብለን ማለት አንችልም። አንደኛ ከቋንቋ አንጻር፣ ሁለተኛ ከሚያነሷቸው issue ዎች አንጻር፣ ሶስተኛ ከተደራሽነት አንጻር ብዙ gap ኦች ነበሩብን ለማለት ነው።